ከጽናት ድራማ እስኪ ምን ተማራችሁ? ለምሳሌ አሁን የትናንትና ድራማቸው በጣም የቀወጠ፣ በጣም ግራ የሚያጋባ ነበረ ማለት ነው። እና አብሶ ሶስና ጽናት ላይ የምታሳድረው የምታራምደው እርምጃ እንዴት አያችሁት? ምን ታዘባችሁ? እንደኔ ታዘባችሁት ካለ በ comment አሳውቁኝ ማለት ነው። እኔ በትንሹ የተረዳሁት ጽናት ላይ ሁሉም መጥቶ በቃ ጭንቅል ጭንቅሏን እያለ የሚኮረኩማት ዝምተኛ በመሆኗ የበታቸኝነት እንዲሰማት እያረጉ በቃላት የሚያሸማቅቋት የቤቲ ሳያንስ ከዚህ በፊት ቤቲ አንቺ እኮ ሰራተኛ ነሽ፣ ተራ ገረድ ነሽ፣ ተራ ሰራተኛ ነሽ የምትላት ሳያንስ እንደገና ሶስና መታ አሰሪዎችሽ ሲመጡ እኮ ዝቅ ብለሽ እንኳን ደህና መጣችሁ ማለት አለብሽ። የሰራተኛ ደንቡ ይሄ ነው እንጂ ተገትረሽ አይደለም እያለቻት ነበረ ማለት ነው። እና ሳሎን ላይ አይታችሁ ከሆነ ከዛም በኋላ እንግዲህ ኪራ ምንም አላለ፣ ተያይዘው ወደ ሳሎን የሄዱት ማለት ነው። እንዲያውም ለናሆም ነው ናሆም እንኳን ደህና መጡ ብላ እየተሳሳቁ ናሆምም ሳቀ፣ እሷም ወደ ስራ ወደ kitchen ሄደች ማለት ነው። እንግዲህ ይሄ ሁሉ ኪራ ለምንድን ነው ነገሮችን መጋፈጥ ያቃተው? ወይ ቤቲን መምረጥ ወይ ጽናትን መምረጥ። ለምንድን ነው እዚህ ጋር ጽናትንም እንድታመልጥ አይፈልግም፣ ቤቲንም መተው አይፈልግም ማለት ነው። እንግዲህ ወደ kitchen በሄደ ሰዓት ምን ብሏታል ጽናትን? ጽናት አለሽ እንደ ይሄን ሰሞን ብሎ ሲላት፣ እንዴ በአንድ ሰሞን ረሳኸኝ እንዴ ኪራ እያለችው ነበረ። እናንተማ ለምን አልረሳ፣ አንዴ ፓርክ፣ አንዴ መዝናኛ፣ አንዴ ጭፈራ ቤት እያላችሁ ትዝናናላችሁ፣ ምን አለባችሁ ብላው ነበረ። እና አይ እንዴት ረሳሻለሁ ጽናት፣ አልረሳሁሽም እኮ ግን ሰሞኑን አይቼሽ አላቅም ብዬ ነው። እራት ለማቅረብም ጉድ ጉድ ስትል እማያት ምሩን ነው ብዬ ነው ለዛን የጠየኩሽ ብሎ ሲላት፣ አዎ ምን ላርግ ክፍላችሁን እኮ አላቆሽሽም ብዬ ነው ምሩንም ምልካት እኔም በማቅረባችሁ አንተና ምሩ እንደተሰደባችሁ ደርሶኛል አውቄያለሁ ብላለች ማለት ነው። እና እንግዲህ ምግብም አትበሉ ቀንሳ እንደምትሰራ ስለ ምግቡም ነግረው ነበር። ለምን አንቺ አትበይም እንዴ እያላት ነበረ ማለት ነው። አይ ኪራ ምግብ ብዙ አይበላልኝም ሰሞኑን ምን እንደሆንኩ አላውቅም ብለዋለች። እንግዲህ ያው አንተ ባታዘኝም 50 ጊዜ እንደ ማሽን እንዲሽከረከር የምታዘኝ አለች ከበላይ ብላ ስትለው ማናት እያለ ነበር። ሚስትክ ናታ ቤቲ፣ ወይዘሮ ቤቲ ስትለው እንግዲህ እንዴት እንዲት ያለሽ ቤቲ ሚስቴ አይደለችም ብሎ እንግዲህ በአደባባይ ክዷል ማለት ነው። ክዷታል ማለት ነው። እዛ ጋር ጽናት ጋር ሚስቴ አይደለችም ለምን እንደዛ ትያለሽ? አሁን ገና መስመር ዘለልሽ ብሏት ነበረ። በኋላ ግን ሶስና በተናገረቻት ቃላት በኋላ ምንድን ነው ያለው? አልጋ ላይ ቁጭ ብለው እንግዲህ እየተጠያየቁ እያለ በፊት እንግዲህ ሶስና ያለማወቅ ከሀገር እንደወጣች ያኔ ልጅም እንደሆነች እያወሩ በነበረበት ሰዓትና ያው ብብቷ ስር ኪል ኪል እያላት እየተሳሳቁ ባሉበት ሰዓት ቤቲ መታ ነበረ። እንግዲህ ስለ ሁኔታውም ከዚህ በፊት ያሳለፉትን በፊትም እኮ እንዋደድ ነበር ስትለው ሶስና እንግዲህ ኪራ ምን ብሏል? አንቺ ነሽ እኮ ጥለሽኝ የሄድሽው እኔ አይደለሁም ባላት ጊዜም ሶስና እኔ እኮ ያኔ ልጅ ነበርኩኝ፣ ስለዚህ ጉዳይ ምንም አላቅም ነበረ። እኔ ግን ሁሉንም ነገር ከዛ ትቼ ስመጣ አንተ ይችን አይጥ ምኗን አይተክ ነው የወደድካት? ምኗ ጥሞክ ነው? ምኗ ደስ ብሎክ ነው? እያለች እንደውም ቤቲን ስታጥላላ ቤቲ ከች ብላለች ማለት ነው። ቤቲም ባየችው ነገር በጣም ተበሳጭታ ምን እያረክ ነው? ለምን አቆምክ? ብለዋለች ማለት ነው። ቀሉንም ልፊያቸውንም ማለት ነው። በዛ መሀል ነበረ እንደው ለማስታወሻ ቪዲዮ ልቅዳችሁ እንዴ ብላ ስትል እንቺ ስልኩን ብላ የሰጠቻት ማለት ነው። ግን ኪራ ተይ ብሎ ተቀብሏታል። በዛን ሰዓት እንግዲህ ሁለቱ ሊደባደቡ እጅ ለእጅ ተያይዘው ነበረ። ኪራ ገላግሏቸዋል። ግን ከዛ ሄዶ ምንድን ነው ያላት? እንደዚህ ማድረግ አልነበረብሽም ብሎ ሶስናን ትቶ ከአልጋ ላይ ወርዶ ሄዶ ቤቲ ቤቲ፣ እኔ እኮ ወድሻለሁ፣ ለእኔ እኮ ልዩ ቦታ አለሽ፣ ምን ያህል እንደምወድሽ ታውቂያለሽ አይደል ብሎ እንግዲህ ሶስናንም ብሏታል። እዚህ ጋር ቤቲንም ብሏታል። አስቡት። እዛ ጋር ሄድና ጽናትንም እወድሻለሁ እኮ፣ አንቺ እኮ ለእኔ ልዩ ቦታ ነው ያለሽ፣ በልቤ ውስጥ ያለውን ቦታ ብታቂ ኖሮ እንደዛ አትይም እያለ እንግዲህ እዚህ ጋር ሶስቱም ሴቶች እኔ ሲገርም ሲመስለኝ እየታለሉ ይመስለኛል ማለት ነው። ኪራ እንግዲህ እውነቱን አውጥቶ መናገር ለአንዷ አንዷን ጠቅልሎ መያዝ በጣም ጨንቆታል። እዚህ ጋር ጽናትንም ለመተው አይችልም፣ ቤቲንም ለመተው አይችልም ማለት ነው። እና ብቻ እኔ ኪራን የምፈራው ከሶስት የወደቀ ዛፍ እንዳይሆን ነው መጨረሻው። መጨረሻውን ብቻ ያው አብረን እናያለን ምን እንደሚሆን ማለት ነው። እና ያችንም ወደድኩሽ ያችንም አፈቀርኩሽ እያለ እንግዲህ እንደዚህ ይደላቸዋል ማለት ነው። እንግዲህ ብረሳ ብረሳ እንዴት ምግብሽን ጨጓራ ይረሳል ብሏል። አስባችሁታል? ጨጓራዬ እንዴት ይረሳል ብሏል ማለት ነው። እና እዛ ጋር ግን ቤቲን ጽናትን ገለልተኛ አድርገዋል። በጣም እየመከረቻት ነበረ ምሩ ራሱ ቤቲም ማለት ነው። አንቺ አሁን ማሰብ ያለብሽ ስለ ትዳራችሁ፣ ትዳራችሁ ማቃናት፣ ፍቅራችሁ ማደስ ነው ብላ ስትላት አንቺ ማን ስለሆንሽ ነው እኔም መካሪ ሆንሽውና ስለ እኔ ፍቅር እየመከርሽኝ ያለሽው፣ እየመከርሽኝ ባልሆነ ብላ እንግዲህ ተቆጥታታለች ማለት ነው። አሁን ቤቲ ትልቅ ሀሳብ፣ ትልቅ ጦርነት ተፈጥሮባታል። በቃ ጦርነቱ ምንድን ነው? የሶሲ ጉዳይ ነው። ሶሲ አመጣጧ ኪራን ለመውሰድ ነው ብላ ራሷን አሳምነዋለች። በጣም ራሷን ስላሳመነችው ሶሲ ኪራን ይዛ ተሄደች። እኔ እስከ መፈጠሬም ይረሳኛል አያስታውሰኝም ብላለች ማለት ነው። ቤቲ እንግዲህ ምሩ ምን ብላታለች? ሶሲ እዛ የለመደችው እዚህ ስለሌለ በራሷ ጊዜ ትሄዳለች። አሁን እኮ እንግዳ ናት። እንግዳ እስከሆነ ድረስ ደግሞ መታገስ አለብሽ ነገሮችም ብላ ባለቻት ሰዓት እንዴት ይዛው ትሄድ ነው የምትይ? ይዛው እስከምትሄድ ከእጄ እስከምታወጣው ቆሜ ላይ ነው ፍቅሬን እያለች በጣም በእልህ ነበር ምሩንም ስትናገር የነበረው። ምሩ ግን ለእሷ ምክር ነው የሰጠቻት። ጭቅጭቅሽን ትተሽ ፍቅራችሁ እንዲታደስ በፍቅር ኪራን ያዡ ነው እንጂ ያለቻት ምሩ ሶሲ እዛው ልትሄድ ነው አላለቻትም ማለት ነው። ይሄ ሁሉ እንግዲህ የቤቲ ጭቅጭቅ ነው በሚገርማችሁ። እዛ ጋር ደግሞ እንግዲህ ናሆምና ጽኑ ምሩ ያው አዲስ ፍቅር ውስጥ ገብተዋል። አዲስ ፎንቃ ውስጥ ናቸው ያሉት። ምሩም እንግዲህ ብላለች፣ ጽናት እዚህ ቤት ምን እየተፈጠረ ነው? ምንድን ነው የሚደረገው ያለው ነገር ብላለች ማለት ነው። እንግዲህ በሀሳቧን በኋላ ላይ ምሩ ምንድን ነው ያለችው? እዚህ ቤት እኮ ሁሉም ጥንድ ጥንድ ከሆነ እኛም ቤቱን ለቀን መውጣታችን ነው፣ ምን እየተካሄደ ነው ብላለች ማለት ነው። ቀጣይ ክፍል ምን ይመስላችኋል? እውነት ሶስና ኪራን ይዛ ወደ ውጭ ትሄድ ይሆን? ቤቲስ ቅናቷ እንደቀጠለ እንዲሁ እንዳበደች ትኖራለች? ኪራ ወይስ ውሳኔውን አንድ ያደርጋል? ምሩና ናሆም ይጋባሉ? ፍቅራቸውን ይቀጥላሉ? ወይስ ይጎዳል ብላ እንዳሰበች ራሷ እየተጎዳች ምሩ ትኖር ይሆን? ቀጣይ ክፍል ምን ይመስላችኋል? ምን ይመስላችኋል? የነ ቤቲ የነ ሶስና ውሳኔ ምንድን ነው መጨረሻ ላይ? ወይስ ሶስና ትወጣ ይሆን ከዛ ቤት?